ህዳር ወር አጋማሽ ላይ ወደ ጠንቋዩ ቤት ያመሩት እነዚህ ሁለት ወጣቶች ለጠንቋዩ ጉዳያቸውን በዝርዝር አስረዱት። የነገሩትን ያዳመጠው ጠንቋይ ይህ የተቀበረ ወርቅና ብር ሊወጣ የሚችለው የሰው ደም ሲፈስ ብቻ ነው። የአንድ ሰው አንገትና ግራ እጅ ቆርጣችሁ ካላመጣችሁ ልፋታችሁ ሁሉ ከንቱ ይሆናል ሲልም አረዳቸው። የፖሊስ አባላቱ አስከሬኑን ሲመለከቱ መደናገጣቸው አልቀረም። ግን ፍርሃታቸውን ዋጥ አድርገው የአስከሬኑን ሁኔታ ማጤን ጀመሩ። አስከሬኑ አንገትና የግራ እጅ የለውም። ጭቃ መማሻ የምትባል አካባቢ አለች። ጭቃ መማሻ ጣሊያን ብርና ወርቅ ቀብሮበታል ተብሎ በቀደሙት አባቶች የተነገረላት ከመሆኑ ጋር ተያይዞ ጨለማን መከታ ባደረጉ የአካባቢው ነዋሪዎች የማይናቁ ሙከራዎች ተደርገውበታል። መዝገበ ደምሴና ጌትነት ካሳዬ ይህን የተቀበረ ብርና ወርቅ አውጥቶ ከቱጃሮች ተርታ ለመሰለፍ ከሚዳክሩት መካከል ነበሩ። እነዚህ ሁለት ግለሰቦች ስራቸውን በብርሃን ማከናወን ይችሉ ዘንድም ከመንግሥት ዕውቅና የሚያስገኝላቸው የከበረ ማዕድን ማውጣት ፈቃድ በ2004 ዓ.ም አውጥተዋል። ከጠዋቱ 3 ሰዓት አካባቢ ሆነዋል። በአማራ ክልል ሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ የምትገኘው ኮረማሽ ቀበሌ ጸጥታ የሚጥስ አንዳች አስፈሪ ክስተት ገጥሟት በክስተቱ ተደናግጠው ላይ ታች ውር ውር በሚሉ ነዋሪዎቿ ታምሳለች። የአጼ ምኒልክ የጦር መሳሪያ ማከማቻ የነበረችው ኮረማሽ ቀበሌ አርሶ አደሮቿ በጤፍና በሽምብራ ምርት ዕውቅና እንድትቸር ያድርጓት እንጂ ክፉ ሰርተውባትም ሆነ ክፉ አይተውባት አያውቁም። ግና በተጠቀሰው የዕለተ ሰንበት ቀን የተከሰተው ጉዳይ ከማስደንገጥም አልፎ በኮረማሽ ቀበሌ ነዋሪዎች ላይ ሁሉ ፍርሃትን የዘራ ነበር። የኮረማሽ ቀበሌ ነዋሪ በተቻለው የፍጥነት ወሰን መጠን ከሩጫ እስከ እርምጃ ጉዞ ፍርሃት ወደ ዘራው ክስተት ይተማል። ቀኑ ዕለተ ሰንበት እሁድ በመሆኑ የከሰም ወረዳ ፖሊስ ጽሕፈት ቤት የተለመደውን ፖሊሳዊ ሥራ በሚያከናውኑ የፖሊስ አባላት አልተሞላም ነበር። ግቢው ጸጥ እረጭ ይበል እንጂ የጥበቃ አጠባበቅ ኦፊሰሩና ለ24 ሰዓታት አገልግሎት ከሚሰጠው የመረጃ ማዕከል ውስጥም አንድ ተረኛ ኦፊሰርም ይገኛል። ሁለት አርሶ አደሮች ፈጠን ፈጠን እያሉ ወደ ፖሊስ ጽሕፈት ቤት ቅጥር ግቢ ዘለቁ። ወደ ተረኛ መኮንኑ ቢሮ ባመሩበት ጊዜ ምን ልርዳችሁ ሲል ጠየቃቸው። ድምፃቸውን ዝቅ አድርገው አንዳች ነገር በተነፈሱለት ጊዜ እርሱም ቢሆን ድንጋጤውን መደበቅ ተስኖት ነበር። አርሶ አደሮቹ የሚነግሩትን ነጥብ በነጥብ ከመዘገበ በኋላ ለንዑስ ወረዳው ፖሊስ ኃላፊና ለወንጀል ምርመራ የሥራ ሂደት ባለቤት ስለ ክስተቱ መነሻ መረጃ ከሰጣቸው በኋላ በተቻለ ፍጥነት እንዲደርሱ በስልክ ሪፖርት አደረገ። ወታደራዊ ቅልጥፍና በተሞላበት ሁኔታ ተቀናጅተው ወደ ስፍራው ሲያመሩ ሰዓታት ያልወሰዱት የወረዳው ፖሊስ አባላት ድንጋጤና ፍርሃት ወደ ፈጠረው ክስተት በጥንቃቄ ተጠጉ። አስከሬን ነው። የፖሊስ አባላቱ አስከሬኑን ሲመለከቱ መደናገጣቸው አልቀረም። ግን ፍርሃታቸውን ዋጥ አድርገው የአስከሬኑን ሁኔታ ማጤን ጀመሩ። አስከሬኑ አንገትና የግራ እጅ የለውም። የሰው በድን መሆኑን ለመለየት አስፈሪነቱ አዳጋች አድርጎታል። ይኸው በምንና በማን ግፍ እንደተሰራበት ያልታወቀ አካል ጠቆር ያለ ጃኬትና ነጣ ያለ ሱሪ የለበሰ ነው። ይህ ሰው ማን ይሆን? ማን ገደለው? ስለምንስ ግፍና ጭካኔ በተሞላበት ሁኔታ በእንደዚህ አይነት ሁኔታ ተገደለ? የሁሉም ጥያቄ መልስ የሚሻ ጉዳይ ነበር። መርማሪ ፖሊሶቹ የአስከሬኑን አካባቢ ፕላን በማንሳት አጠቃላይ ሂደቱ በፎቶ እንዲነሳና በቪዲዮ እንዲቀረጽ አደረጉ። አስከሬኑ ወድቆ ከነበረበት ስፍራም እዚያና እዚህ የወደቁ ባዶ የውሃ ጀሪካንና በጆንያ የተቋጠረ ስንዴና ሽምብራ እሸት በጥንቃቄ አነሱ። የሟችን ማንነት ለመለየት በሚያስችል መልኩ አዘገጃጅተውትም የአካባቢው ነዋሪዎች እንዲመለከቱት አደረጉ። የአካባቢው ነዋሪዎች ተጠግተው የለበሰውን ኮትና ሱሪ ካዩ በኋላ የሟችን ማንነት ለመለየት ብዙም አልተቸገሩም ነበር። ሟቹ ጡረተኛ 50 አለቃ ሽመልስ ተስፋዬ መሆኑን አረጋገጡ። መርማሪ ፖሊሶቹ ለምርመራ ሂደት የሚያግዛቸውን ቅድመ ሁኔታ ካሟሉ በኋላ የሟች ቤተሰቦች አስከሬኑን እንዲረከቡ አደረጉ። 50 አለቃ ሽመልስ ተስፋዬ አንገት ሳለው አንገት አልባ፣ እጅ ሳለው እጅ አልባ ሆኖ በሰለምጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሥርዓተ ቀብሩ ተፈጸመ።
በሥርዓተ ቀብሩ ላይ የተገኙት የኮረማሽ ቀበሌ ነዋሪዎች ለቅሶና ዋይታም ልክ አልነበረውም። ይህ ክስተት ያስደነግጣቸው አንዳንድ የኮረማሽ ቀበሌ ነዋሪዎች ይህን መሰል እርኩሰት የተሞላበት ወንጀል የፈጸመው እርኩስ መንፈስ ይሁን ሰው እስኪለይ ድረስ ከቤታቸው ርቀው ላለመሄድ ወስነዋል። ልጆቻቸው ውሃ ለመቅዳትም ሆነ ከብት ለማገድ እንዳይወጡ ከልክለው 3 የፍርሃት ቀናት አሳልፈዋል። የንዑስ ወረዳው ፖሊስ የምርመራ ቡድን ይህን የመሰለ አሰቃቂ ወንጀል የፈጸሙትን አካላት ማንነት ለማወቅና ለሕግ ለማቅረብ ሥራቸውን ሲጀምሩ የተጣለባቸውን እልህና ቁጭት መሸሸግ እስኪሳናቸው ነበር። የንዑስ ወረዳው የፖሊስ አባላትን ስብሰባ በመጥራት በመረጃ አሰባሰብ ረገድ ሙያዊ ሚናቸውን እንዲወጡና ኅብረተሰቡን ከጎናቸው እንዲያሰልፍ አግባቡት። የወንጀሉን ፍሬ ለማግኘት ከሚደረገው ርብርቦች በተጓዳኝም ኅብረተሰቡን ማረጋጋትና የፖሊስ አባላቱ ወሳኝ ሥራ መሆን እንዳለበት ከስምምነት ደርሰውበት ነበር። ፖሊስ የመረጃ ማሰባሰብ ሥርዓቱ በስውር ድምፅ ሰጪዎች ጭምር እንዲታገዝ በኮርማሽ ቀበሌ የተለያዩ ስፍራዎች የሐሳብ መስጫ ሳጥኖች ተቀመጡ። ፖሊስ አስገራሚ በሆነ አጭር ጊዜ ውስጥ በስውርና በግልጽ መረጃዎች ደረሱት። ከእነዚህ መረጃዎች መካከል በርካቶቹ ያነጣጠሩት በተወሰኑ ግለሰቦች ላይ ነበር። መረጃ አድራሾቹ ድርጊቱ ሲፈጸም አይተናል ባይሉም መነሻ ምክንያቶቻችን ናቸው ያሏቸውን የተለያዩ ጉዳዮችን ጠቅሰዋል። ሁኔታውን እጅግ አስገራሚ የሚያደርገው ደግሞ የበርካቶች የእይታ አቅጣጫ ያረፈባቸው ግለሰቦች በወቅቱ ከአስከሬን ግኝት አንስቶ እስከ ወንጀል ፈጻሚዎች በተደረገው የፍለጋ ሥራ ላይ ዋነኛ የፖሊስ አጋዥ ኃይል ሆነው መቅረባቸው ሲሆን ይህም ለፖሊስ እንደ ፈተና ሆነዋል። የምርመራ ቡድን አባላቱ ቀደም ሲል እንዳደረጉት ሁሉ በተገኙት መረጃዎች ዙሪያ መነጋገር ጀመሩ። የብዙሃኑ ቀልብ ያረፈባቸው ተጠርጣሪዎች ጉዳይ ዋነኛ የውይይት አጀንዳ ሆኖ ሰፋ ያሉ ውይይቶች ተካሄደባቸው። የምርመራ ቡድኑ በደረሰበት ስምምነት መሠረት ተጠርጣሪዎቹ እንዳይሰወሩና መረጃ እንዳያጠፉ ለመቅደም አራት ተጠርጣሪ ግለሰቦችን በቁጥጥር ስር አዋለ። ፖሊስ በእነዚህ ተጠርጣሪዎች ላይ ባደረገው ምርመራ መጀመሪያ ፈተና ገጥሞት የነበረ ይሁን እንጂ የኋላ ኋላ ድል ተጎናጽፎበታል። በእርግጥም ይህን የወንጀል ሰንሰለት ለመበጣጠስ የጭንቅላት ሥራ ይጠይቅ ነበር። የወንጀል ድርጊቱ በአንድ ሰው ብቻ ያልተፈጸመ፣ አንዱ በሌላው ላይ ያለውን እምነት እንዲያጣ በማድረግ እርስ በርስ የሐሳብ ግጭቶችን እንዲፈጥሩ ለማድረግ ዕድል የሚሰጥ ነበር። ኮረማሽ ቀበሌ ትንሽ ከተማ ስትሆን ከኮረማሽ እምብዛም ሳይርቅ ጭቃ መማሻ የምትባል አካባቢ አለች። ጭቃ መማሻ ጣሊያን ብርና ወርቅ ቀብሮበታል ተብሎ በቀደሙት አባቶች የተነገረላት ከመሆኑ ጋር ተያይዞ ጨለማን መከታ ባደረጉ የአካባቢው ነዋሪዎች የማይናቁ ሙከራዎች ተደርገውበታል። ግና ሙከራው ልፋት እንጂ ትርፍ አላስገኘም ነበር። ታዲያ በፖሊስ ቁጥጥር ስር ከዋሉ አራት ሰዎች መካከል መዝገበ ደምሴና ጌትነት ካሳዬ ይህን የተቀበረ ብርና ወርቅ አውጥቶ ከቱጃሮች ተርታ ለመሰለፍ ከሚዳክሩት መካከል ነበሩ። እነዚህ ሁለት ግለሰቦች ስራቸውን በብርሃን ማከናወን ይችሉ ዘንድም ከመንግሥት ዕውቅና የሚያስገኝላቸው የከበረ ማዕድን ማውጣት ፈቃድ በ2004 ዓ.ም. አውጥተዋል። ለአንድ ዓመት ያህል አንዳች ፋይዳ ያለው ሥራ ሳያከናውኑ የቆዩት መዝገበና ጌትነት በ2005 ዓ.ም. ግን ሥራቸውን በውጤት ለመጀመር ከወዳጆቻቸውና ከራሳቸው ጋር የመከሩትን ለመተግበር ሸኖ ከተማ ወደሚገኘው ዕውቅ ጠንቋይ አመሩ። ህዳር ወር አጋማሽ ላይ ወደ ጠንቋዩ ቤት ያመሩት እነዚህ ሁለት ወጣቶች ለጠንቋዩ ጉዳያቸውን በዝርዝር አስረዱት። የነገሩትን ያዳመጠው ጠንቋይ ይህ የተቀበረ ወርቅና ብር ሊወጣ የሚችለው የሰው ደም ሲፈስ ብቻ ነው። የአንድ ሰው አንገትና ግራ እጅ ቆርጣችሁ ካላመጣችሁ ልፋታችሁ ሁሉ ከንቱ ይሆናል ሲልም አረዳቸው። ለዓመታት ወርቅና ብር አፍሰው በሀብት ባህር ለመጥለቅ ሲያልሙ ኖረዋል። ታዲያ ይህንን ሕልም ለማሳካት ጠንቋዩ የነገራቸውን መተግበር ግድ ከሆነ ምን ማድረግ ይኖርባቸው ይሆን? በጉዳዩ ላይ በተናጠል ከራሳቸው ጋርም ሆነ የሁለትዮሽ መከሩበት። ሁለት ሆነው ይህንን ማድረግ እንደማይችሉ ይልቁኑ በቅርበት የሚያውቋቸውን ሁለት ጓደኞቻቸው በሂደቱ ለማካተት ከስምምነት ላይ ደረሱ። ለዚህ ሥራ የተመረጡት አስራት ዘውገና ደምሰው ካሳዬ በነጌትነት ተጠርተው ዝርዝር ጉዳዩ ተገለጸላቸው። ከወርቅና ብሩ ግኝት በስተጀርባ የሚገኘውን የተጠቃሚነት ወሰን በማሳየትም በምኞት ባህር እንዲሰምጡ አደረጓቸው። አስራትና ደምሰውም ሁለቱ ጓደኞቻቸው የጠየቋቸውን ለመፈጸም በመስማማት ጠንቋዩ እንዲፈጽሙት የነገራቸውን ለማሳካት ሐሳብ አምጠው ይወልዱ ጀመር። የመሥዋዕቱን በግ ሲያፈላልጉና ሲያጤኑ አንድ ወር የሞላቸው ይሁን እንጂ ወደ መጨረሻ መዝገበ ያጫቸው ሰው የሦስቱም ቀልብ አርፎበታል። ታዲያ ከስምምነት ላይ ሲደርሱ ስለ አፈጻጸሙም ቢሆን በተቀነባበረ ሴራ እንዲታጀብ አድርገው መክረውበት ነበር። ታኅሳስ 19 2005 ዓ.ም. መዝገበ 50 አለቃ ሽመልስ ተስፋዬን ከቤት ቤት እያዟዟረ አረቄ ሲጋብዛቸው ዋለ። የማታ ማታም ሚስጥሬ ያለውን ወደ 50 አለቃ ጆሮ በመጠጋትና ድምፁን ዝቅ በማድረግ አካፈለው። ወርቅና ብር ለማውጣት ከመንግሥት ፍቃድ አግኝቻለሁ። ነገር ግን ቦታው ላይ ጣሊያን ሰይጣን ስላሰረበት ወርቅና ብሩን ማግኘት እንዲቻል ድግምት ብትደግምልኝ እከፍልሃለሁ አለው። የቀድሞ ወታደርና የ65 ዓመቱ 50 አለቃ ሳያቅማማ ወደ ስፍራው ለመሄድ ከመቀመጫው ተነሳ። ከምሽቱ 12 ሰዓት ሆኗል። መዝገበም በፈጠረው ዘዴ እየተደሰተ 50 አለቃውን ወደ ጭቃ ማማሻ ይዞት ገሰገሰ። ጭቃ ማማሻ እንደደረሱ በአካባቢው ከሚገኝ አንድ ጎጆ ቤት ውስጥ ዘለቁ። ጎጆ ቤቷ ግን ባዶዋን አልነበረችም። አራቱ ሚስጥረኞች ባሴሩት መሠረት አስራት ደምሴና ጌትነት ጎጆ ቤቷ ውስጥ አድፍጠው እየጠበቁ ነበር። ሰላምታ ከተለዋወጡ በኋላ ድንገት ከመቀመጫቸው ተነስተው አስራት ዘውገ ለዚሁ ተግባር ባዘጋጀው መጥረቢያ የ50 አለቃውን አንገት በተደጋጋሚ በመምታት ሕይወቱ እንዲያልፍ አደረገ። ጠንቋዩ ወርቁን ማግኘት ከፈለጉ የሰው አንገትና ግራ እጅ ማምጣት እንዳለባቸው በነገራቸው መሠረት የተባሉትን በአሰቃቂ ሁኔታ ፈጸሙት። ጠንቋዩ እንዲያመጡ ያዘዛቸውን ጭንቅላትና ግራ እጅ በማዳበሪያ ከተጠቀለለ በኋላ አንደኛው ወደ ጠንቋዩ እንዲወስድ ተደረገ። የወንጀል አድራጊነት ዱካቸውንም ለማጥፋት ባዘጋጁት የፈላ ውሃና አሲድ ካጠቡ በኋላ አስከሬኑን ተሸክመው ልዩ ቦታው ሾላ ውሃ ወደ ተባለ ስፍራ ወስደው ጣሉት። ሟች ሲሰርቅ የተገደለ ለማስመሰልም ከአስከሬኑ አጠገብ ባዶ የውሃ ጀሪካን፣ በከረጢት የተቋጠረ ስንዴና ሽምብራ እሸት አስቀመጡ። እንግዲህ ሙሉ የኮረማሽ ቀበሌ ነዋሪ በዕድሜ ዘመኑ አይቶት የማያውቀውን ዘግናኝ ወንጀል ያሳዩት እነኚህ የምኞት ባሪያዎች ነበሩ። ሟች 50 አለቃ ሽመልስ ተስፋዬ በሶማሌ ጦርነት ወቅት ለአገሩ የቆመ፣ በጡረታ በክብር የተሰናበተ ወታደር ነበር። ለእነዚያ መሥዋዕትነት ለሚያስከፍሉ ጦርነቶች ያልተበገረ አንገትና እጅ በገዛ ወገኖቹ ተቆርጦ ተጣለ። የወረዳው ፖሊስ የምርመራ ቡድን ያገኛቸውን መረጃዎች በማደራጀት ምርመራውን ካጠናቀቀ በኋላ ለሰሜን ሸዋ ዞን ፍትሕ መምሪያ ላከ። አቃቤ ሕግ መዝገቡን መርምሮ ክስ በመመስረቱ ጉዳዩን ሲያዩ የቆየው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ሐምሌ 12 ቀን 2005 ዓ.ም በዋለው ችሎት መዝገቡ ደምሴ፣ አስራት ዘውገና ጌትነት ካሳዬ በሞት እንዲቀጡ የፈረደባቸው ሲሆን ደምሰው ካሳዬ በ20 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል።